የአረብ ሀገራት ከህዳር ወር በኋላ በኢትዮጵያ ላይ ሊነሱ ተዘጋጅተዋል። ጦርነቱን ተከትሎ ከባድ ወረርሽኝ ይከሰታል። በጦርነቱ ምክንያት አንድ ከተማ ትቃጠላለች፣ 3000 ሰዎችም ይሞቱባታል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን እንደምቆያችሁን፣ በዛሬው መርሃ ግብራችን ስውራን አባቶች በገዳም በዋሻ ስለኛ ተግተው ወደ እግዚአብሔር እየጸለዩ የሚገኙ አባቶች በመምህር ሰለሞን ተሾመ በኩል ካስተላለፉት መልእክት የተወሰነውን ይዘንላችሁ መጥተናል። በመልእክቱ እንደተገለጸው ኢትዮጵያ ከአንዱ መከራ ወደ ሌላ መከራ ትሸጋገራለች። ከአንዱ ሐዘን ሳትወጣ ሌላ ሐዘን ይገጥማታል። እስከ ትንሣኤዋ ዘመን ድረስ በዚህ መልክ ትቀጥላለች ብለዋል። ሀገራችን ኢትዮጵያ እስካሁን ከተነገሩትና ከሆኑት ከባባድ መከራዎችና ገናም ስለሚሆኑት በተደጋጋሚ ብዙ ቦታ ተነግሯል። በእኛም ቻናል መልእክቶችን አስተላልፈናል። ይሁን እንጂ መልእክቶቹን ችላ ማለት፣ ሰምቶ እንዳልሰማ መሆን፣ ከዚህ በዘለለም ደግሞ መዘባበት፣ ክፉ ነገርን ብቻ ናፋቂ አድርጎ መፈረጅና ሌላም ነገር ይስተዋላል። ቀደም ሲል ገና 2012 ዓመተ ምህረት ሳይገባ በፊት ጀምረው አባቶች ከ2012 እስከ 2015 ዓመተ ምህረት ድረስ የኢትዮጵያ የምጥ ጊዜ ነው ብለው መልእክት ካስተላለፉበት ጊዜ ጀምሮ የተናገሩት ነገር በሙሉ ጊዜውን ጠብቆ እየተፈጸመ ይገኛል። አሁንም የመከራው መሃል ላይ ነው ያለነው። ይህ እንዳለ ሆኖ ግን አሁንም እንዘባበታለን። ይህ ቢሆን ግን ብዙም አያስገርምም። ምክንያቱም በኖህ ዘመን የነበሩትና በኃጢአታቸውና በክፉ ተግባራቸው የተነሳ እግዚአብሔር አምላክን ሰውን በመፍጠር የተጸጸትኩ እስኪል ድረስ ያደረሱት ሰዎች የጥፋት ውሃ ሊመጣባቸው እንደሆነ አስቀድሞ ተነግሯቸው ነበረ። ከዚህ በተጨማሪ ኖህ መርከብን ሲሰራ እየተመለከቱት ነበር። እንደሚታወቀው ኖህ የጥፋት ውሃው ከመከሰቱ እጅግ አስቀድሞ ነው የመርከብ ስራውን እንዲጀምር የታዘዘው። ይኸውም እግዚአብሔር አምላክ ምናልባት መርከብ መሰራቱን እንኳን ሲመለከቱ ለንስሐ ይመጣሉ ብሎ በማሰቡ ነበረ። እነሱ ግን ኖህ መርከቧን ሰርቶ ጨርሶ ቤተሰቡንና እንስሳትን ከሁሉም ወገን በታዘዘው መሰረት እየመረጠ ሲያስገባ እንኳን ልባቸውን ሰጥተው አልተመለከቱትም። በኃጢአት ስራቸው ቀጠሉ። ድንገትም ነው የጥፋት ውሃው መጥቶ ያጥለቀለቃቸው ያጠፋቸው። አጠፋፋቸውም ክፉ ነው። ዘራቸው እንኳን በምድር ላይ አልቀረም። ታዲያ አሁንም የኛ ዘመን ነገር ከእነርሱ ጋር የሚመሳሰል ሆኗል። አሁንም እየሆነ ያለው ነገር በመጽሐፍ ቅዱስ በሚገባ ተጽፏል። በተለያዩ የትንቢት መጽሐፍቶች ላይም የሰፈረ ሀቅ ነው። ከዚህ አልፎ ተርፎ ደግሞ አባቶች በተለያየ መንገድ መልእክቶችን እየተናገሩ ነው። ይህ ሁሉ የሆነው ለማስፈራራት፣ ለማስጨነቅና ሽብርን ለመንዛት አይደለም። ይልቁንም ወደ መፍትሄው እንድንሄድ ነው። መፍትሄው ደግሞ በእያንዳንዳችን እጅ ላይ ይገኛልና። ወደ ዛሬው መርሃ ግብራችን ስንመጣ መምህር ሰለሞን ተሾመ አሁን በኢትዮጵያ ላይ ሊሆን የተዘጋጀውን ነገር ከስውራን አባቶች ተናገር ተብያለሁ በማለት ካስተላለፉት መልእክት ውስጥ የተወሰነውን እናጋራችኋለን። መምህር ሰለሞን በሚዲያዎች ላይና በራሳቸው የፌስቡክ ገጽ ላይ የቀረቡ መልእክቶችን ማስተላለፍ ከጀመሩ ትንሽ ቆየት ብለዋል። ታውቋቸዋላችሁ ብለንም ተስፋ እናደርጋለን። ከዚህ ቀደም አሁን በእስር ላይ ከሚገኙ ፖለቲከኞች ጀምሮ ምን እንደሚያጋጥማቸው አስቀድመው ተናግረው የተናገሩትም ተከናውኖ ታይቷል። ኢትዮጵያን በተመለከተም የሚፈጠሩ ነገሮችን አስቀድመው ከተናገሩት ያልተከወነ ነገር የለም። ምክንያቱም እርሳቸው ነብይ ነኝ አላሉም። ነገር ግን አብዛኛውን ጊዜያቸውን በሱባኤ በገዳማት ውስጥ እንደሚያሳልፉ ተናግረዋል። ኩክ የለሽ ማርያምና አሰቦት ገዳም ገብተው ሲወጡ እግዚአብሔር ራሱ በተለያየ መንገድ ገለጸልኝ ያሉትን ስውራን አባቶች አስተላልፍ አሉኝ ያሏቸው መልእክቶች ይይዛሉ። ለሕዝቡም ባገኙት የሚዲያ አማራጭ ሁሉ ይናገራሉ። አሁን በኢትዮጵያ የተከሰተው በእሳቸው አገላለጽ በወያኔ ወታደርና በኢትዮጵያ ወታደር መካከል እየተደረገ ስላለው ጦርነት አስቀድመው ተናግረው ነበረ። ጦርነቱ በትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን እንደሚጀመር ተናግረዋል። የሆነውም እሱ ነው። ይህ የሚያሳየው እግዚአብሔር አምላክ አስቀድሞ በቅዱሳት መጻሕፍቱ የጻፈልንና አሁንም በአባቶቻችን እየተነገረ ካለው ትንቢት አንዱ እንኳ ሳይፈጠር እንደማይቀር ነው። መምህር ሰለሞን ተሾመ እንደተናገሩት አሁን ያለውን ጦርነት ተከትሎ ከባድ ወረርሽኝ ይከሰታል። ይህ ወረርሽኝ የከብት ወረርሽኝ ሲሆን በስፋት የሚከሰትባቸውንም ቦታዎች ገልጸዋል። ይኸውም በሶማሌ፣ በአፋር፣ በኦሮሚያ፣ ምስራቅ አማራ፣ ምስራቅ ትግራይ ላይ ተነስቶ ብዙ ከብቶችን አስቀድሞ ይገድላል። ይህ የሚሆነውም ይላሉ መምህር ሰለሞን፣ በረሃቡ ጊዜ ሰው ደብቆ ሰስቶ አስቀምጦ አርዶ እንኳን መብላት እንዳይችል ነው። ይህ ወረርሽኝ ዓለምን እንዳጥለቀለቃት ወፍራም ጉንፋን ቀላል አይደለም። ይህኛው በተለያየ መንገድ ይድናል። ተይዘው የዳኑ ሰዎችን በርካታ ናቸው። ከጦርነቱ በኋላ የሚመጣው ወረርሽኝ ግን ከባድ ነው፣ መድኃኒትም የለውም ብለዋል። አክለውም ከህዳር 24 2013 ዓመተ ምህረት በኋላ የአረብ ሀገራት ወደ ኢትዮጵያ ሊመጡ ዝግጅታቸውን በሙሉ አጠናቀዋል ሲሉ መምህር ሰለሞን ተሾመ ተናግረዋል። እነዚህ የአረብ ሀገራት ወደ ኢትዮጵያ የሚመጡት ለዲፕሎማሲ አይደለም። ይልቁንም ከፍላጎታቸው ውጭ ሆኖ ኢትዮጵያን እንደነርሱ ዓላማ ያላደረጋትን ክርስቲያኑን ሕዝብ ለመጨረስ ነው። እናም ተዘጋጁ፣ ጠብቁ፣ ሁሉንም ሲሆን ታዩታላችሁ ይላሉ መምህሩ። ሌላኛው ተጠባቂ ነገር ደግሞ ረሃብ ነው። ክፉ ረሃብና ክፉ ሞት ይመጣል። ለዚህም ተዘጋጁ ብለዋል። መፍትሄው ሁሉም ሰው ጋር አለ። ይኸውም አሉ መምህር ሰለሞን መጾም፣ መጸለይ፣ መስገድ ነው። ራስን ለካህን ማሳየት፣ ኃጢአትን መናዘዝ፣ ስጋ ወደሙ መቀበል ነው። አንዳንዴ በየጊዜው በሀገራችን ኢትዮጵያ ሕፃናት፣ ነፍሰ ጡር ሴቶችንና አዛውንቶችን ሳይለይ የጅምላ ጭፍጨፋ ሲደረግ ሁላችንም እጅግ እናዝናለን፣ እናለቅሳለን፣ በየ social media ውም እናወራበታለን። ይህ ግን መፍትሄ ሊሆን እንደማይችል ተናግረዋል። ከዚህ ይልቅ ብንጾም፣ ብንጸልይና ንስሐ ብንገባ የእነዚያን ንጹሐን ሞት እንዲያበቃና የገዳዮቹ ሞት ደግሞ እንዲጀምር ማድረግ እንችላለን ብለዋል። መምህር ሰለሞን እንደተናገሩት እነዚያ በጅምላ የተፈጁት ንጹሐን በቶሎ ነው የሚሞቱት፣ ብዙ ስቃይ አይሰማቸውም። እግዚአብሔር በቃል ኪዳኑ ሕመሙ ሁሉ እንዳይሰማቸው ያደርጋል። ገዳዮቹ ግን በዚህ መልክ አይሞቱም፣ ነፍሳቸው ከመውጣቷ በፊት ጣር ይይዛቸዋል በማለት የሰው ልጆች ሶስት ነገሮች ያስፈሯቸዋል ሲሉ ይገልጻሉ። አንደኛው ጣረ ሞት ነው። ይኸውም ሞት ሊመጣ መሆኑን ማወቅ ነው። ሁለተኛው በእግዚአብሔር የክብር ዙፋን ፊት ለፍርድ መቆም ነው። ሶስተኛው የሚበየንብን ፍርድ ናቸው። እነዚህ ሶስት ነገሮች የሰው ነፍስ ከስጋ ከተለየች በኋላ የሚያጋጥማት ነገር ቢሆንም ገዳዮቹ ግን እነዚህን ሶስቱንም ነገሮች ከመሞታቸው በፊት በምድር ያዩዋቸዋል። እዚህ ጋር መምህር ሰለሞን እንደ ምሳሌ የጠቀሱት ጋዳፊን ነው። ጋዳፊ በሰዎች ከመያዙ አስቀድሞ ቱቦ ውስጥ ቦይ ውስጥ ገብቶ ነበር የተገኘው። ያ የሆነበት ምክንያትም አስቀድሞ ሞቱንም ፍርዱንም ስላወቀው ነው። እናም የገዳዮች ሞት ክፉ ነው። ግፈኞች በመጨረሻው ሰዓት ከባድ ፍርሃት ውስጥ ይገባሉ። እነሱ ያቀዱት ሁሉ ቢፈጸም እጅግ አስፈሪ ነበረ። ነገር ግን በየዋሻው የሚገኙ አባቶች ጸሎት ብዙ ነገር ቀንሷል። እኛ የምንሰማውና የምንመለከተው ተፈጠረ የሚባለውን ነገር ብቻ ነው። ሊፈጠር የታሰበውንና የታቀደውን እግዚአብሔር እንዳይሆን ያደረገውን ነገር ግን አናውቅም። መምህር ሰለሞን ከአሰቦት ገዳም አባቶች ይህ መልእክት ተላልፏልም ብለዋል። በሕይወት ሳላችሁ በዚህ ዘመን ሶስት ዕዳ አለባችሁ። አንዱ የሰው ዕዳ ነው፣ ሁለተኛው የኃጢአት ዕዳ፣ ሶስተኛው ደግሞ የክርስቶስ ዕዳ ነው። የሰው ልጅ እነዚህን ዕዳዎች ሳይከፍል መሞቱ ምን ያህል ሸክም እንደተሸከመና ንጹሕ ያለመሆኑ ምስጢር ነው። የመጠለያዋን ሰዓት የሚያውቀው ቸሩ መድኃኔዓለም ብቻ ነው። ይህች ሰዓት ለእግዚአብሔር ሰዎች የደስታ ቀን ስትሆን፣ ለሌሎች ግን የዕዳ መክፈያ ጊዜ ነው። ተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች፣ ይህ ጊዜ እኛ ኢትዮጵያውያን ከአንዱ ሐዘን ወደ ሌላኛው ሐዘን የምንሸጋገርበት ወቅት እንደሆነ ተነግሮናል። ከፊት ለፊታችን የአረብ ሀገራት ወደ ኢትዮጵያ መጥተው የሚያጠፉት ጥፋት፣ የሚያደርሱብን መከራ አለ። ከባድ ወረርሽኝና ረሃብም አለብን። ስለዚህ ተግተን እንጸልይ። ነገሮች በድንገት እየሆኑ ነው ያሉት። አስቀድሞ የእግዚአብሔርን ቃል አምኖ የተዘጋጀ ሰው ግን ይድናል፣ የሚደርስበትንም መከራ ይቀንሳል። እስኪ ለምሳሌ በትግራይ ክልል ያሉ ሰዎችን እናስባቸው። ጦርነቱ መቼ እንደሚጀመር ህዝቡ አያውቅም። በየገጠሩ በየቦታው ያሉ ምስኪን ንጹሐን ዜጎች ስለ ጦርነቱ መጀመር አንዳች የሚያውቁት ነገር የለም። ድንገት ግን ጠዋት ከእንቅልፋቸው ሲነሱ መብራት፣ ውሃ፣ ኔትወርክ፣ ሌሎችም እንቅስቃሴ የለም። በዚያ ላይ በየቀኑ ስጋታቸው ጨምሯል። እንደልባቸው በየመንገዱ አይንቀሳቀሱም።
በመሆኑም እኛም ነገ ድንገት ምን እንደሚፈጠር አናውቅም። መጾም፣ መጸለይ፣ ንስሐ መግባታችን እንዳለ ሆኖ በሌሎች ነገሮችን መዘጋጀት ብልህነት ነው። ለምሳሌ ረሃብ እንደሚመጣ ከተነገረን ልክ እንደ ዮሴፍ እህል ልናጠራቅም ይገባል። መጽሐፍ ቅዱስ እንደሚነግረን ወንድሞቹ ለግብጽ አሳልፈው የሰጡት ወይም ደግሞ የሸጡት ዮሴፍ ረሃብ መከሰቱን አስቀድሞ አውቆ ነበርና ረሃቡ ለ7 ዓመት እንደሚከሰትም ጠንቅቆ አውቋልና ለ7 ዓመት የሚሆን እህል አከማችቶ ነበረ። ለ7 ዓመት ብቻም ሳይሆን ምናልባት ረሃቡ ከ7 ዓመት በላይም ሊዘል ይችላል ብሎ በማሰቡ ከ7 ዓመት በላይ ሰዎችን ሊያቆይ የሚችል እህል በጎተራ አዘጋጅቶ ነበረ። በዚህ እህል የተነሳ ብዙ ወገኖችን ታድጓል። ከቤተሰቡ ጋር የተገናኘው በዚህ ምክንያት ነው። እስራኤላውያን ወደ ግብጽ እንዲመጡም ምክንያት ሆኗል። ስለዚህ እኛም ባለን አቅም ሁሉ ብንዘጋጅ መልካም ነው። ትንቢቱ አስቀድሞ የተነገረንም በቻልነው አቅም በስጋም ቢሆን እንድንዘጋጅ ነው። ከዚህ በተጨማሪ መምህር ሰለሞን በጦርነቱ ምክንያት አንዲት ከተማ እንደምትቃጠል ተናግረዋል። በዚህም ምክንያት 3000 ሰዎችም ይሞታሉ። ይህንንም ደግሞ በቅርቡ ጠብቁ ብለዋል። ብቻ በዚህ ሰሞን ወይም ደግሞ ይህን ዓመትና ቀጣዩን ዓመት ጨምሮ ብዙ ሰቆቃ፣ ብዙ ሐዘን፣ ብዙ መከራ ይደርሳልና እንዘጋጅ የዛሬውን መልእክታችን ነው። ከምንም በላይ ነገሮችን ችላ ከማለት ይሆናል ተብሎ የተነገረንን ደግሞ ከመናቅ ተቆጥበን ንስሐ እንግባ። አንዳንዶች የሆነውን እየሆነ ያለውን እንኳን እያዩ አያምኑም። አሁንም ነገሮች ሰላም ናቸው፣ እግዚአብሔር ይህንን አያደርግም ይላል። እግዚአብሔር ግን ስለ ንጹሐኑ ሞት ብሎ በኢትዮጵያ ላይ ስለፈሰሰው ደም፣ እንባ፣ ሐዘን ብሎ ቁጣውን እንደጀመረ አባቶቻችን ተናግረዋል። ከእግዚአብሔር ቁጣ ደግሞ ማምለጥ የሚቻለው የለም። ይልቁንም በጊዜ ሳይረፍድብን የመርከቧን በር ሳይዘጋ ለንስሐ እንግባ፣ ከእግዚአብሔር ጋር እንታረቅ። ይህም ደግሞ ለብዙ ጊዜ የተላለፈ ጥሪ ነውና እንሰማ ዘንድ እግዚአብሔር የልቦናችንን ጆሮ ይክፈትልን። አበቃን።